እሺ፣ 4 ቁጥር፣ በህይወት በጣም ትልቁ ቀን ነው። ቀለበት ልትሰጣት ነው። አንተ ቀለበቱን ልትሰጣት ልክ በተንበረከክበት እንትኑን በከፈቱበት ቅጽበት ያ የቀለበት እቃ ወደ እባብነት ይቀየርባል። እሷ ደግሞ ፈገግ ብለሽ አንቺ ቀለበት ሊደረግልሽ ይጠበቅ ነው። አሁን የምነግርሽን ታሪክ በሙሉ አንቺ የምታውቂው ነገር የለም። እንደ አንድ አፍቃሪ መአት ሰው በተሰበሰበበት surprise ተደርገሽ ከደጅ መተሽ አይንሽ ተገልጦ surprise ተብለሽ ቀለበት ሊደረግልሽ ቆመሽ። አንቺ ይሄን ያድር፣ አንተ ደግሞ ያንን እቃ ወደ እባብ ሲቀየርብህ ጥለህ የምትሰጣት ነገር አቶ በተጨነክበት ሰዓት እጅ ደግሞ መልሶ ወደ እባብ ይቀየርብና እሷን ሊነድፍብህ ያስቸግራል። እዚህ አንተ እሷ እጅህ እሷን እንዳይነድፍ ከራስህ ድንጋጤ ጋር እየታገልክ ነው። አንቺ ደግሞ ቀለበቱን ሲወረውረው ለምንድን ነው ቀለበቱን የወረወርከው ብለሽ ሰው ፊት አዋረድከኝ ብለሽ እየጮህሽ ነው። አሁን ስለምነግርሽ ታሪክ በሙሉ የምታውቂው ነገር የለም። አንቺ የምታውቂው ቀለበት ሊሰጥሽ መጥቶ ሰዎች ከተሰበሰቡ በኋላ ቀለበቱ ወርውሮ እየተወራጨ እንደሆነ ነው የምታውቂው። እና መልስልኝ ነው የምትይው አንቺ። አንቺ already በራስሽ ተዋርደሻል፣ አብደሻል። ተግባባ? ያው ከዛ እባቡ እሷን እንዳይነድፍብህ ትታገላለህ። መጨረሻ ላይ እሷንም አንተንም ነድፎ ትሞታላችሁ።
ይቅር በሉኝ፣ ይቅር በሉኝ። ደርሳለች፣ ደርሻለሁ ብላኛለች። እንግዲህ ትንሽ ትንሽ ታገሱ፣ ጠጡ፣ ብሉ፣ ተጫወቱ። መጣች። እንዳትገልጭ
ምንድን ነው?
እንዳትገልጭ አልኩሽ።
መቼስ እዛ የጅል ቀልድ እንዳይሆን የምቀልድብኝ። እረፍ፣ ነግሬሃለሁ።
አንቺ ሰው ፊት የጅል ቀልድ
ሰው
ዝም በይ፣
እንደዚህ ሆኜ ነው እንዴ ሰው ፊት የምታቀርበኝ? ምን ሆነህ ነው?
በቃ ዝም በይ አልኩሽ አይደል?
ነግሬሃለሁ፣ ልገልጥ ነው።
ግለጭ።
እንዴ በስመ አብ ወልድ፣ ያማል እንዴ? ምን ሆነህ ነው?
እንትን ቀለበቱ እኮ እንትን ሌላ።
ምን ሆነህ ነው የኔ ፍቅር?
ወይኔ ዞር በይ እንዳትጠጊኝ። በስመ አብ ወወልድ ወመንፈስ ቅዱስ እንዳትጠጊኝ፣ አትጠጊኝ።
እንዴ
ውጪ፣ በቃ ውጪ፣ ሂጂ፣
ይቅርታ እሺ። ምን ሆነህ ነው?
ሂጂ፣ ሂጂ አልኩሽ።
ኧረ በእናትህ ከዛ
በእናትሽ ሂጂ፣ ሂጂ፣ የኔ ፍቅር ሂጂ። በቃ ሌላ ቀን እነግርሻለሁ። በቃ ሂጂ።
የኔ ፍቅር ምን ሆነህ ነው? ምንድን ነው የምታዋርደኝ? ከዚህ ሁላ ሰው ፊት?
እኔ ወደ እባብነት እጄ ይኸውልሽ፣ አንቺን አይደለም
እባብ? እኔ እባብ? እኔን እባብ? የኔ ፍቅር እባብ?
እንዴ እጄ ወደ እንትን ወደ እባብነት እየተቀየረ ነው። ሂጂ በቃ።
ቆይ ያን ሁላ መንገድ እሺ ብዬ ከአንተ ጋር እዚህ ስለመጣሁ ነው?
አይደለም አይደለም፣ የኔ ፍቅር ተረጂኝ።
ቆይ ክብሬን ምንድን ነው ለእኔ ብለህ እንዴ?
እኔ እኮ ለአንቺ ብዬ ነው፣ ለአንቺ ብዬ ነው አልኩሽ እንዴ። ሂጂ በቃ ሂጂ።
ልትመታኝ ነው እንዴ? ምን ሆነሃል?
ለመታሽ አይደለም እኔ። ሂጂ በቃ
አንተ ማን መሆንህን ረስተህ እንዴ?
ሂጂ።
ምን ሆነሃል?
እጄ አይታይሽም? አይታይሽም ወይ?
ምንድን የኔ ፍቅር ምንድን ነው?
ሂጂ እኮ ብዬሽ ነበር፣ ሂጂ ብዬሽ ነበር።
የቱ ጋር መሰላችሁ? መጀመሪያ ሀ ሲባል ነገሩ የጠፋው ቀለበቱን አመጣሃት፣ ሰዎቹን ሳልክልን ብሉ ጠጧል ከሄድክ አመጣሃትና ማሰቢያ ጊዜ አልሰጠህም። ቀለበቱን ከፈትከው፣ እሷ እንድታየው እሷን እያጫወትክ አይደል ያለው? እሷ ምን እንደሆነ እንኳን እንዲገባ አንተ ራሱ ምን እንደሆነ እንኳን አልገባህም። ይሄ ትንሽ ጊዜ ሰጥተው መቀየሪያ ትንሽ concentration time ለእሷ ፈገግ ብላ ሲሆን ለእሷም አዋረድከኝ ምናምን ይመጣል ልታረግላት ምናምን ትንሽ ብትጫወተው እሱ ቦታ ሄደ አለፈ እሱ ቦታ። ከዛ መጣህና የትኛው አሁን የትኛው መሰለ ጤነኛው ነገር እባብና ሰዎች አወቁ አላወቁ የሚለው ታሪክ ነው። በነገራችን ላይ የመጀመሪያው ድንጋጤ በጣም unconscious መሆን አለበት። ሰዎች አወቁ አላወቁ ሁለተኛው narration ነው አይምሯችን ውስጥ የሚመጣ። የመጀመሪያው እጅ ሲቀየር ነው።
እሷንም ይዛት ገደል እንዳትገባ እንጂ ለተሰጣት narration፣ ለተሰጣት ነገር በቂ emotional respond ነበራት። አንተ ነህ more ልታጫውታት የምትችለው ሰው። አሁን ስታወራው ስትናገረው የሰራው መሰለህ እንጂ more ይሄ ምንድን ነው ከንግግር ውጭ ወጥቶ ብቻውን body ከወሬ ውጭ ሆኖ እንዴት ይሆናል የሚለውን ነገር ስናየው በደንብ አሪፍ ሆኖ ተሰርቷል ለማለት ትንሽ ይቸግረኝ።